ጠቅላላ እውቀት ጥያቄ ከመለስክ 5 ማርክ ይጨመርልካል።
እሺ teacher።
ጥያቄ 1፣ በየትኛው ጦርነት ነው ቼ ጉቬራ የሞተው?
በመጨረሻው ጦርነት።
ጥያቄ 2፣ የአፍሪካ የነጻነት ስምምነት የተፈረመው የት ነበር?
በወረቀት ግርጌ።
በዋናነት ለፍቺ ምክንያት የሚሆነው ነገር ምንድን ነው?
ጋብቻ።
ኔልሰን ማንዴላ የተወለዱበት ቀን መቼ ነው?
በልደቱ ቀን።
8 ማንጎ ለስድስት ሰዎች እንዴት ማካፈል ይቻላል?
ማንጎዎቹን ጨምቆ በብርጭቆ ውስጥ በማድረግ።
ውጤት ከ5 0።
መልካም ልደት ፍቅሬ፣ እንኳንም ተወለድሽ።
አመሰግናለሁ የኔ ውድ። የልደቴ ስጦታ ምንድን ነው?
የቆመው ቀይ መኪና ይታይሻል?
ወይኔ ጉዴ! አዎ አዎ፣ እኔ አላምንም።
ቀለሙን ወደሽዋል።
በጣም የኔ ፍቅር።
ልክ እሱን የሚመስል ጥፍር ቀለም ገዝቼልሻለሁ።
መርዝ መግዛት ፈልጌ ነበር።
እባክዎን እመቤቴ፣ ለምን ነበር ይሄን መርዝ የፈለጉት?
ባሌን መግደል ነው የፈለኩት። በጣም ያስፈልገኛል።
አይሆንም እመቤቴ፣ ለባሎ መግደያ አልሸጥሎትም። ይህ እኮ በሕግ ያስጠይቀኛል። ሁለታችንም እስር ቤት ነው የሚያስገባን። በጭራሽ ልሸጥልሽ አልችልም።
ቅድስት የምትባለውን ልጅ ታውቃታለህ?
አላቃትም።
ቀይ ረጂም አክሱም ሆቴል አስተናጋጅ።
አዎ አውቋት፣ እሷማ እኮ ባለቤቴ ነሽ።
ከእሷ ጋር ይማግጥብኛል።
ምን?
እባክህ መርዙን አሸጥልኝም።
ኦ እመቤቴ፣ መጀመሪያ የሐኪም ማዘዣ መያዞትን አልነገሩኝም እኮ፣ ስላጉላላዎት በጣም ይቅርታ።
ከበደ ደንበኛ ንጉሥ ነው። ማንኛውንም ነገር እሺ በላቸው። እሺ እሺ አለቃ።
ከበደ፣ አሁን ከወጣው ደንበኛ ጋር በጣም ስትከራከር ነበር። ደንበኛ ሁልጊዜ ትክክል ነው አላልኩም? አዎ አለቃዬ፣ በደንብ ገብቶኛል። እኮ ምን ነበር የሚያከራክር?
ደንበኛው እርሶ ደደብ ናቸው እያለኝ ነበር። እኔ ደግሞ አይደሉም እያልኩ ነበር።
እንዴት ነህ ከበደ? ተሻለህ? አገገምክ?
ደህና ነኝ፣ ምንም አልልም።
እየተሻለክ ነው?
አዎ ይሻለኛል።
እንዴት አደጋው ሊደርስ ቻለ?
100 ኪሎ ሜትር በሰዓት እያሽከረከርኩ እያለ ሁለት ሰዎች ሲሻገሩ አያለሁ። በተቃራኒው ደግሞ በርከት ያሉ ሰዎች ተሰብስበው የሰርግ ሥነ-ሥርዓት እየፈጸሙ ነበር። በዛው ቅጽበት ፍሬኑን ስረግጠው አይሰራም። ስለዚህ በፍጥነት መወሰን ነበረብኝ፤ ወይ ሁለቱን ሰዎች መግጨት ወይም መሪ ጠምዝዞ ሰርገኞቹ ላይ መውጣት ነበር የነበረኝ አማራጭ።
መቼም አደጋውን ለመቀነስ ሁለቱን ሰዎች መግጨት ይቀላል።
በትክክል እኔም የወሰንኩት እንደዛ ነበር። ነገር ግን ልክ አንዱን እንደገጨሁት ሁለተኛው አምልጦ ወደ ሰርገኛው ተቀላቀለ።
ታዲያ ምን አደረግህ?
መጀመሪያ የወሰንኩት ሁለቱን ሰዎች ገጭቶ አደጋውን ለመቀነስ ስለሆነ ያመለጠውን ሰውዬ ተከተልኩት። እሱን በምከታተልበት ጊዜ ነው በመሃል አደጋው የደረሰው።
ስምክ ማን ነው?
ስሜነህ።
ምን?
ስሜነህ ነው።
የት ነው የምትኖረው?
ከእናቴ ጋር።
እናት የት ነው የምትኖረው?
ከአባቴ ጋር።
አባትክ የት ነው የሚኖረው?
ከእኔ እና ከእናቴ ጋር።
እና ሁላችሁም የት ትኖራላችሁ?
አንድ ላይ።